በቅርቡ የሚደርሳችሁ ይሆናል። እስከዛው ድረስ ግን አንዳንድ የግል ጥያቄዎች ለእናንተ ለተመልካቾቻችን አቅርበናል። ከክፍል 1 ጀምሮ እስካሁን ባለው ክፍል ውስጥ ብዙ ተዋናዮች አሉበት። ታዲያ ከነዚህ ተዋናዮች ውስጥ በጣም ብዙ አሳዛኝ ሆነው የሚሰሩ አሉ። እንደዛው ልክም ተንኮለኛ ክፉ ሆነው የሚሰሩ አሉ። ለምሳሌ ተንኮለኛ ሆና የምትሰራው ሉሊት አሁን ላይ ግን ብዙ ጠላት ቢኖራትም ከድራማው ከወጣችና እሷ ድራማ ውስጥ የለችም ማለት ድራማው ላያምር ይችላል። እና እስቲ እናንተ በየግል ሀሳባችሁ ሁሉም ተዋናዮች ጎበዝ ሰርተው ሳለ ግን ለእናንተ ለግላችሁ አሪፍ የምትሉትን ተዋናይ comment ላይ አስቀምጡልኝ። መጥፎም ይሁን ጥሩ የሚሰሩት ሰዎች ምናልባት አሰራራቸው ሊሆን ይችላልና የሚማርካችሁ የየራሳችሁን ሀሳብ ራሳችሁ ታውቃላችሁና። ታዲያ በዚህ ሁሉ ክፍል ውስጥ ምናልባት ደግሞ በዛው ልክ የምትጠሉት ሰው አለ። ያስ ከድራማው ይውጣው ወይንም ድራማው ላይ እስካሁን ድረስ አስፈላጊ ሆኖ አላገኘነው የምትሉትን ሰዎችም በዛው ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። ሌላኛው ነገር ቢኖር ሐረግ ድራማ ላይ እንዳጠቃላይ ይሄ መጥፎ ነው፣ ይሄ ጥሩ ነው እና ምናልባት እንደዚህ አይነት ነገሮች እዚህ ላይ ባይመከሩ የምትሉትም ነገር የራሳችሁ ነገር ሊኖር ይችላል። ሌላኛው ሐረግ ድራማ አሁን ላይ ሊያልቅ ጥቂት ክፍሎች ብቻ ናቸው የሚቀሩት። አስተላለቁንም ታውቁታላችሁ። ብዙዎቻችሁ መወሰን ቢከብዳችሁም አሁን ላይ ያፌትና ናታን ወንድማማቾች ሆነው መጨረሻው ምን ሊሆን ይችላል፣ ምናልባት ይቅር ይባባሉ ይሆን ወይ የሚለውን ነገር በዚሁ ደረጃ መጨረሻውን አብረን የምናይ ይሆናል። ሌላኛው ሐረግ ድራማን እስቲ እያያችሁ ያላችሁ ሰዎች ሌላ እንደ ሁለተኛ ድራማ እያያችሁት ያላችሁት ምን አይነት ድራማ ነው? ለሌሎች አሪፍ ነው ብላችሁ እዛው comment ላይ ሌሎቹ እንዲያዩት ጋብዟቸው። አንድ ያልታወቀ ጥሪ ተደወለ ወደ ዳግም። ታዲያ የተደወለው ጥሪ በጣም አስደንጋጭ ነገር ሲሰሙ ነበረ። ዳግም እንደዛው ቆሞ የቀረው። ቢንያምም ተቀብሎት ስልኩን ሲሰማ ደንግጦ ወዲያውኑ ከዛ ቤት ለቆ ወጣ። ምን የተፈጠረ ይመስላችኋል? ከየትስ? የመጀመሪያው ደረጃ በጣም የሚጠረጠረው ጽዮን ላይ ምናልባት የሆነ ነገር ደርሶ ይሆን የሚለው ነገር ነው። ከዛ ውጪ ግን የናታን ግቢ ውስጥ አንድ የተፈጠረ ነገር ሊኖር ይችላል፣ ወይንም ናታን ራሱ ላይ። ሌላኛው የመጨረሻው ጥርጣሬ ሊሆን የሚችለው ኤፍራታ ምናልባት ልትወልድ ደርሳ ይሆን ወይ የሚለው ነው። የራሳችሁን ግምት comment ላይ ያስቀምጣችሁልኝ። በክፍል 98 ምን ይፈጠራል የሚለውን በዚሁ ቪዲዮ አብሬ ማሳያችሁ ይሆናል። አቀራረቤ ከተመቻችሁና ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህንን ቪዲዮ ደግሞ ነባሮች like በማድረግ አብረን የምንቀጥል ይሆናል። የመጀመሪያው ደረጃ የሚሆነው ኤፍራታ አንድ ጉዳይ ሊያስፈርማት ነው ያፌት። ያም ሊያስፈርማት በጣም የቸኮለው አንደኛው ምክንያት ራሷኑ ስለጠረጠራት ነው። ከኔ ስር አንዳንድ እቅዶች እያቀደች ነው ብሎ መጀመሪያውኑ ስለጠረጠረ፣ ሁለተኛ ያ ያደረገላት ቀለበት ምናልባት እሱ እየሰለላት ይሆናል። በዛም ሁኔታ ላይ ሙሉ ያቀደችውን እቅድ አውቆባት ሊሆን ይችላል። ለዛም ነው አሁን ላይ እያቻኮለ ማታ ላይ ግዴታ መፈረም እንዳለባት ነግሯታል። እሷ ብዙ ሰበብ አቅርባለች ላለመፈረም። አሁን መሄድ አልችልም አሞኛል ብላው ነበረ። ነገር ግን እሱ እንኳን ካመመሽ እኔ ይዤው እመጣለሁ ሰነዱን፣ ማታ እዚሁ ትፈርሚያለሽ፣ ስራ ልጀምር ያልሽኝ አንቺው ነሽ፣ ስለዚህ መፈረም አለብሽ ብሏታል። ናታን ይህንን ነገር ሰምቷል። ናታን ያፌት የሚሰራበት መስሪያ ቤት ውስጥ ኤፍራታን አይቻታለሁ ብሎ ፖሊሱ ነግሮታል። ናታን ደንግጧል። ይሄኔ ታዲያ አንድ እየሰራ ያለው ነገር አለ ብሎ በጣም ፈርቷል ናታን። ናታን ግን አንድ የወሰደበት ነገር አለ ከያፌት። ሙሉ ሴቶቹን እንዳለ የሚደልላቸውን ራሱ ወስዶበት ወደ ራሱ ማጥለያ ውስጥ አስቀምጧቸዋል። ያ ማለት እነዛ ሴቶች ከዚህ በኋላ ገንዘብ የሚሰሩ አይሆኑም። ያፌት ደግሞ ይሄ ነገር በጣም አስቆጥቶታል። ስላስቆጣውም ነው አንድ በቀል አዘጋጅቶለታል። ምናልባት ናታንና ያፌት የተጣሉበት አንደኛው ምክንያት የመጨረሻው የስልክ ደውል የነበረው ያስደነግጣቸው ነገር ያፌት አንድ ተንኮል ያደረገው ነገር ሊሆን ይችላል። ያም ከሆነ ግን ምናልባት ጽዮን ላይ ምንም ነገር ላይደርስ ይችላል። ያፌት በገዛ እህቱ ላይ ምንም ነገር ስለማያደርግ ምናልባት ከዛ ውስጥ አንደኛቸው ላይ ሌላ ጉዳት ደርሶባቸው ሊሆን ይችላል። ቢንያምን እና ዳግምን እንደዛ እንዲሮጥ ያደረገው ነገር ያፌት ቤት የገባው አቤል አሁን ላይ ምንም ማሳካት እንደሚችል አይተንበታል። ለዛም ነው እዛ ቤት ውስጥ በፈጣጣው ገብቶ ቁጭ ያለው። ኤፍራታን አሁን ድረስ እያስፈራራት ያለው ናታን ሰው ገሏል የሚያስብል መረጃ የያዘውን ቪዲዮ በመያዝ ነው። በዛ ቪዲዮ እያስፈራራት ኤፍራታ እዛ ቤት ውስጥ እንድታስኖረውና አሁን ላይ ለያፌት ምን አይነት ምክንያት አቅርባለት እሱ እዛ ቤት ውስጥ መቀጠል እንዳለበት እንኳን አይታወቅም።
ጽዮን በሌላ መንገድ አሁን ላይ እየሰራች ያለችው ሌላ ሴራ አለ። አቤልን ሌላ ወጥመድ ውስጥ ለማስገባት እየሞከረች ነው። ለዛም ግን እየተዘጋጀችበት ያለውና ምናልባት ጽዮን የደወለችለት ያቺ የተቀጠረችዋ ሴት ላይ አንድ ነገር ደርሶ ይሆን የሚለው ነገር አስፈሪ ነው። ጽዮን በበኩሏ ይህንን ነገር እያደረገች ያለችው ተጠንቀቂ ተብላ ቢነገራትም ቤዛም አሁን እየሰራሽ ያለሽውን ነገር በግልጽ ብትነግሪኝ ላግዝሽ እችላለሁ ብላታለች። ጽዮን ግን የዋዛ አልነበረችምና ለቤዛ ራሱ ደብቃታለች የምትሰራውን ስራ። እሷ እየሰራች ያለችው ምናልባት ሳይሳካላት ቀርቶ ይሆን? ያ አሳሳቢ ጉዳይ ነው የሚሆነው። ሐረግ ድራማ እንደሚታየው አሁን ላይ ክፍል 97 ደርሷል። በዚህ ሁኔታ ላይ ብዙ መጥፎ ነገሮችን አይተናል። ብዙ አስተማሪ ነገሮችንም አይተንበታል። ወደ መጨረሻ ክፍሎች እየተጠጋ ነው። የያፌት ጉዳይ መጨረሻው ምን ይሆን የሚለው ነገርም አሳሳቢ ነው። አሳሳቢ የሚያደርገው ደግሞ ይበልጥ አሁን ናታንና ያፌት አንድ ላይ ወይንም ወንድማማቾች መሆናቸው ነው። ይባስ ብሎ ሁለቱም ትላልቅ ጥፋትን አጥፍተው መጨረሻ ላይ ግን አንዳቸው ማሸነፍ አለባቸው። ማን ይሆን የሚያሸንፈው? አንዳቸው ካሸነፉ በኋላስ እውነታውን ሲያውቁ ምን ይፈጠር ይሆን? ሁለቱ የመጨረሻው ነገር ላይ ከደረሱ በኋላ ወንድማማቾች መሆናቸውን ናታን ካወቀ ምናልባት ወንድሜን አልበቀለውም ብሎ ሊያስብ ይችላል። የዝምድና ነገሩም ከባድ ስለሆነ በዛ ሁኔታ ላይ ምን ሊፈጠር ይችላል? ምንስ ውሳኔ ሊያቀርብ ይችላል? ኤፍራታም አሁን ላይ ብዙ ጊዜ አይኖራትም እዛ ቤት ውስጥ የመኖር። ሆዷ በገፋ ቁጥር ያፌት የሚጠረጥረው ነገር ስለሚኖር ልጄ ተወለደ ብሎ ምናልባት እሱም አሁን ላይ ስለ ልጁ መደሰቱ ላይቀር ይችላልና በዛን ሰዓትስ ትልቁ ጦርነት ሊመጣ ነው ወይንስ አሁን ላይ ናታን ቀድሞ ቶሎ የሚያድናት ይመስላችኋል? ናታን ነገሮችን ቶሎ መጨረስ አለበት። ከፖሊሶቹ ጋርም የጀመረውን ነገር አሁኑኑ ከግብ ማድረስ አለበት። ያፌት አሁን ላይ ናታን እያናደደው ስለመጣ ብዙ በቀሎችን ሊያዘጋጅለት ይችላል። በዛ ላይ አሁን የሱ እኩል ሆኖ ከሱ በላይ ሆኖ እየመራው ነው ያለው። ለዛም ነው ያፌትን ትልቅ በቀል ውስጥ አስገብቶት እማይሆን ነገር ሊያደርግ የሚችለው። በዙሪያ ያሉትን የናታን ሰዎች እያሰቃየበት ናታን እንዲናደድ ማድረግ ነው ስራው። ራሱ ናታንን መበቀል አይፈልግም። እሱ በሕይወት ሆኖ እንዲሰቃይና እሱ ሲሰቃይ ማየት ስለሚፈልግ ያፌት በቀላሉ እሱን ምንም አያደርገውም። በዙሪያው ያሉትን የሚወዳቸውን ሰዎች ነው የሚያጠፋበት። በቀጣይ ምን አይነት ነገር ሊፈጠር ይችላል? የቤዛ አዲሱ ጓደኛዋስ ምን አስቦ ነው አሁን ድረስ እቤታቸው መግባት ሁላ ጀምሯል? ያ ማለት ምናልባት እሱም ሰላይ ከሆነ ግን ለቤዛም ለሙሉ ለቤተሰቦቻቸው በጣም አደገኛ ነው የሚሆነው። እነ ዳግምስ መጨረሻቸው ምን ይሆን? ምን ተፈጥሮባቸው ነው ከዛ ቤት የወጡት? ሉሊት እንኳን እንደ አቅሟ አሁንም ተንኮሎችን ለመስራት ነው የምትሞክረው። ጓደኛዋ እዛ ቤት ሲመጣ ስለ ቤዛ ነግረዋለች። ምናልባት እሱ የውስጡን መደበቅ ከፈለገ ከላይ ግን ምንም እንዳልተናደደ መስሎ ነበረ። ለዛም ነበረ ሉሊት አሁን ላይ ቤዛንና አዲሱ ጓደኛዋን ለማጣላት እየሞከረች የነበረው። እሷ አሁን የምትወደው ናታንን ነው። ናታን እስከ መጨረሻው ድረስ ታፈቅረዋለች። አንተ ብትቀርባትም ልትጎዳ ስለምትችል ብትርቃት ይሻልሃል ብላው ነበረ ቁርጡን የነገረችው። ያኔ ታዲያ እሱ በመሃላችን ምንም የለም ብሎ ነበር የነገራት። ያ እውነቱን ይሁን አሁን ከልቡ መናደዱስ ምን ሊሆን ይችላል? በቀጣዮቹ ክፍሎች ውስጥ እሷን እየራቃት የሚመጣ ከሆነ ከልቡ ይወዳት ነበር ማለት ነው። የሉሊትም ተንኮል ተሳክቶለታል ብለን ነው የምናስበው። በሐረግ ድራማ ላይ ሙሉ ክፍሉ እንደተለቀቀ community post ላይ ስለምለቅላችሁ እናንተ እዚህ ቻናል ላይ active መሆናችሁን አትርሱ። አዲስ የጀመረ የዮአዳን ድራማ ምዕራፍ 2 እንደሚባለው ብዙዎቹ ሰዎች የሚሰሩበትን ተከታታይ ድራማ ክፍል 1ን review ከዚህ በኋላ አብረን እናየዋለን። ከወደዳችሁት ሙሉ ክፍሉን comment ላይ ስለማስቀምጥላችሁ በዚሁ ቪዲዮ የምታዩት ይሆናል። መልካም ጊዜ።
ውድ የአዳዲስ ቲቪ ተከታታዮች እንኳን ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሀረግ። ሀረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሀረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናድርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።